ወር ደግሞ ሰራች፣ like ወደ አንድ አመት በሉት ገደማ በነፃ አገለግልሽ ማለት ነው። የመጥፋት ትልቁ ጉዳቱ አንደኛው ደሞዛችሁ እንደዚህ ባይከፈላችሁ የመክሰስ መብት የላችሁ።
ከዛ በኋላ ራሱ ሌላ ቤት ሰርቼ 3 ወር አሰርታኝ 3 ወር በሙሉ ደሞዝ አትሰጠኝም። ከዛም ፖሊስ እጠራለሁ አልኳት። ብላ ሳቀችብኝ። أصلا إنتي ما عندش ولا باسبورت አለች። እና ዲብስ ማሽ ፖሊስ እጠራለሁ ያልኩት ራሱ ጓደኛዬ ፈቲያ ጓደኛዬ አጠገብ ያለችው ደውይላቸው እንዳትፈሪ አለችኝ እና እንትን ቢያስይዙኝ እንዳትፈሪ ፖሊስ መጀመሪያ ችግርሽን ነው የሚሰማሽ አለችኝ። ይኸው አጠገቤ ናት። መደወል ፈራሁኝ። መጨረሻ ላይ እሷ ስታበረታተኝ ሆፕ ደወልኩኝ፣ speaker ላይ አድርጌ ማለት ነው። እና ደወልኩኝና ላወራው ስል ማውራት አቃተኝ፣ አረቀስኩኝ። እንዲህ እንዲህ ደሞዜን ከልክሎኝ። ከዛን አሁን በስልክሽ speaker ላይ አድርጌ አለችኝ ማለት ነው። ፈቲያ እንዲሰሙ እነሱ በስልክሽ ጠልፈን location አሁን እዛ ያሉት ዶሪያ ትልክልሻለሁ፣ እስከዛ ግን ታገሽኝ ምናምን 5 ደቂቃ ደውልሻለሁ መልሽ ያለኝ። 5 ደቂቃዋ ሳሞላ አባቴ ይሙት ግን ያን ቀን እያዝ ነበር ቢመጡ ፖሊሶቹ ሪፖርት ይደረግ ነበር። ግን 5 ደቂቃዋ ሳትሞላ ብሬን ሰጡኝ፣ ውጭልኝ አሉኝ። ማለት ሂጂ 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 አሉ። ከዛ ብሬን ወስጄ ታች ታች እንደደረስኩኝ ደወለልኝ በሌላ ስልክ ማለት ነው። እና ከዛን ብሬን ሰጥተውኛል ስል ራሱ አላመነኝም። እያስፈራሩሽ ነው عم بيخوفوش في شي مشكلة هيك አለ። لا والله ورحمة أمي ብዬ ማልኩለት። ከዛን ተወኝ እልሻለሁ ችግር ካለ ደውዪ ምናምን አለኝ። ድቅቅ አድርጎ እንዲህ በደንብ አልጠየቀኝም። አንቺ ኬት ነሽ ወዴት ነሽ ቢለኝ ይይዙኝ ነበረ። ያው ታውቂያለሽ እነሱ ልባቸው ላይ ራህመት አለ የዚህ ሀገር ፖሊሶች አባቴ ሙት።
አዎ፣ ግን ህጋዊ መሆን የመሰለ ነገር የለም እህቶቼ፣ ህጋዊ መሆንን የመሰለ ነገር የለም።
የለም።
አሁን ደግሞ ጊዜው የተሻሻለበት ጊዜ ነው። ቢደርስባችሁ ብትቸገሩ ብዙ አማራጮች አሏችሁ። እሺ ፋሲካ፣ ብዙ ሰዓትሽን አንውሰድብሽ እና ከዚህ ሁላ ነገር በኋላ አሁን ያለሽበት ነገር በጣም አሪፍ ነገር ነው። ይህንን ሁላ ነገር አሳልፈሽ ዘጠነኝ
ፈጣሪ ክብሩን ይውሰድ።
አሜን። 9 ወር ሙሉ የሰው ቤት ደሞዝ ሳይከፈልሽ አልፈሽ በጣም ብዙ ነገር አሳልፈሽ አሁን ደግሞ ፋሲካ የራሷ ቢዝነስ አላት። ያንን ሁላ ነገር አልፋ ፋሲካ የራሷ human መሸጫ አላት። ፋሲካ የራሷ ልብስ መሸጫ አላት። በመጀመሪያ ምን አነሳሳሽ ፋሲካ ወደ ቢዝነስ ለመጀመር ምን አነሳሳሽ?
ወደ ቢዝነስ ለመምጣት እኔ እንደዚህ ድፍረቱም የለኝም አልችልምም። እና በዚህ አጋጣሚ በጣም ማመሰግናት መድኃኒት የምትባል አሜሪካ የምትኖር እህት ያለች እና እኔ ቲክቶክ ላይ ቁጭ ብለሽ ሁሌም እንዲህ ሳይሽ በጣም ነው የምናደደው፣ ስራ መጀመር አለብሽ አለች። ከዛም ያኔ እኔም ማጠራቅማት የተወሰነችን ብትሆን አለችኝ ብር፣ ግን ያው ለልጄ ላለው ወረቀት አሰራሁ። ወረቀት በነገራችን ላይ ወረቀት ሳሰራ የኢትዮጵያ የኤርትራ ሕዝብ ዮኒ ማኛ ቤት ረድተውኛል በጣም ከዮኒ ማኛ ጭምር በጣም ነው የማመሰግነው ሁላችሁንም ኢትዮጵያኖችም ኤርትራኖችም። ግን ከዛም እንትን ያልኩት ነበረ ብቻ ብር እጄ ላይ ብዙም የለም ነበር። 25,000 ድርሃም ላከችልኝ ከአሜሪካ 25,000 ድርሃም ታምኛለሽ?
በጣም ጥሩ ሰው ናት።
በጣም መልካም ሴት በህይወቴ ማረሳት። ከዛ አልፎ ብዙ ነገር ያደረገችልኝ ናት። እግዚአብሔር ይስጥሽ። ያው እሷ ስሟ ሚዲያ ላይም እንዲጠራ አትፈልግም። በጣም መልካም ሴት ናት። እግዚአብሔር ይስጥሽ፣ አመሰግናለሁ። እሷ ነች ይህን ቢዝነስ እንድሰራ ያደረገች።
Yes፣ አሁን ይኸውልሽ ማለት ጥሩ ሰዎች አሉ። እንደዚህ አሁን በቃ እቺ ዓለም እንደዚህ መጥፎ በዝቶባት ምናምን ምናምን ይባላል እንጂ እንደዚህ ደግሞ
Comment ላይ እኔ
በጣም ጥሩ ሰዎች አሉ። በጣም እንደዚህ ሰው support ማድረግ ይሄ አሁን ልጅ ሴት አሁን ማን ነው ስሟን የጠራሻት ሴት በጣም ጥሩ ሰው ናት። ብሩን
እኔ ግን በዚህ ጋር
ትዝናኝበት አይደለም ያደረገችው ሰው ለቢዝነስ
እግዚአብሔር እሷን አደረገልኝ። ከእሷ በላይ ደግሞ በጣም ወደዚህ እንትን እንድል ወደዚህ ሚዲያ ራሱ ደፍሬ እንድዘልቅ ያደረጉኝ አሁን እንትና ጆን ዳንኤል በጣም ባለውለታዬ እሱ ነው ወደፊት ገፍቼ እንድመጣ ያደረገኝ። ከዛ በኋላ ነው ይህን ሁሉ ህዝብ ላቅ የቻልኩት። ገብርኤልና በጣም ከኋላ አሁን ቲክቶክ ላይ ይቀጣኛል፣ ምን ይለኛል፣ ይጮህብኛል። ግን በኢንስትግራም ውሽዬ በርቺ፣ ከጎንሽ ነኝ፣ እሺ አውቄ ነው እንዲማረገው ለአንቺ ስል ነው እሺ ይለኛል። እና እግዚአብሔር ሰውን ሊያነሳ ከፈቀደ ፈጣሪ በሰውን ሰውን ነው የሚሰጠው ለሰው። እና ለእኔ እውነት ጉልበት ያልቋል። ኩላሊቴን ደም ነበረ የምሸናው፣ ትክክለኛ ንጹህ ደም፣ ፎቅና ምድር እየሰራ እውነት በሽቦ ነበር መሬቱን የምታስፈትገኝ እና ደክሞ ነበረ። አምላኬ ሆይ አልኩኝ። እውነት ከልጅነት እስከ እውቀት ከ9 ዓመት ጀምሮ እስካሁን ድረስ ሰው ቤት የምር ደከመኝ፣ በቃ ጉልበት አጣሁኝ፣ አስበኝ ባልኩት ሰዓት እሱ ለካ ምክንያት አድርጎ ቲክቶክ ላይ አመጣኝና ብዙ የባዳ ዘመድ ሰጥቶኝ ኢትዮጵያን፣ ኤርትራውያን ክርስቶስን ከዛን እዚህ ደረጃ ደረስኩኝ። በቃ ሰው የሰጠኝ አምላክ ነው። አምላክ ክብሩን ይውሰድ። መዲንም ሁሉንም መድኃኒት እሷ ብቻ ስላደረገችልኝ ሳይሆን ብዙዎቹም ያደረጉልኝ አሉ። ክርስቶስን እሷ ስራ ጀምር ያለች እንጂ በጣም ብዙዎቹ ከጀርባዬ አሉ። ስማቸውን ጠቅሼ የማልጨርስ። እግዚአብሔር ችግርን አያሳያችሁ፣ ከልጃችሁ አይለያችሁ። በጣም ነው የማመሰግነው።
ፋሲካዬ፣ እኔ ራሱ ከጠበቁት በላይ ነው surprise ያደረግሽኝ። በርቺ። በጣም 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 ጎበዝ ነሽ። ልብሽ ንጹህ ነው እያሉሽ ነው። ያው ሰዓት የለሽም አይ ነው፣ ግን አንድ ሁለት ጥያቄ ከ comment ልጠይቅሽ።
እሺ ቶሎ በይ።
እሺ፣ commentator ኦች ሁለት ጥያቄ ይፈቀድላችኋል። አጠር መጠን ያለ የግል ህይወቷን የማይነካ ጥያቄ መጠየቅ ትችላላችሁ። ፍቅራቸውን የዋህነሽ I love you ምናምን በጣም ብዙ ነው።
አዎ፣ እግዚአብሔር ይውደዳችሁ። እኔን እንደወደዳችሁ እንዳከበራችሁ እሱ ፈጣሪ ያክብርልኝ። አመሰግናለሁ።
ፋሲካዬ፣ ብዙ ሰው ልጅሽ ምን ላይ ነው፣ ልጅሽ ምን ላይ ነው፣ ልጅሽ ምን ላይ ነው ይሉሻል።
ልጄ ሰው ጋር ነው ያለው። አሁን ID እየጨረስኩለት ነው። እግዚአብሔር ካለ ብዙ process አለው። እንደ ድሮ አይደለም visit ግን ይመጣል። እግዚአብሔር ከፈቀደ ይመጣል። አብሮኝ ይሆናል። ለአሁኑ ያለው ሰው ጋር ነው።
Important thing ፋሲካ፣ ይሄንን እኔም ልጠይቅሽ። ወይኔ እኔ ማር በጣም ይቅርታ።
እሺ።
የልጅ ነገር ለሁሉም ሰው sensitive ነው በጣም። ፋሲካ ከመቼ ጀምሮ ብር save ማድረግ ጀመረች? ብር save ማድረግ የጀመረችው መቼ ነው? ለራሷ ብላ መቆም የጀመረችው?
ለራሴ ብዬ መቆም የጀመርኩት የሆነ ሰዓት ላይ ከልጅ አባት ጋር ተጣልተን የሆነ በንዴት ሰው የሚናገረው ቃላቶች አለ አይደለም? በንዴት የሆነ ቃል ተናገረኝ እና ያ ቃል እኔ አንጀቴን ቆረጠው። ከዛ ለካ ለራሴ መኖር አለብኝ እንዴ ብዬ ያኔ ነው በቃ ለራሴ ብዬ ወሰንኩት ያኔ ነው።
እሺ፣ privacy ጥያቄ መጠየቅ አይቻልም። ባል ሚስት ምናምን ማለት አይቻልም። ስለ ስራ፣ ስለ ህይወት፣ እንደዚህ normally ስለ ስደት ምናምን መጠየቅ ትችላለች።
አይ ችግር የለውም የሚጠይቁኝ ፍቅረኛ አላት ምናምን ነው።
አይ እንደዚህ አይነት ጥያቄ ነው ያላስተናግድም። ማሪ፣ የሰው የህይወት የግል
ችግር የለውም።
አላስተናግድም። Privacy ጥያቄዎችን መጠየቅ አትችሉም። ከሰላም ጋር ለምን አትታረቁም? ሰላም የምትባል ልጅ እኔ ነኝ እኮ፣ እኔ ነኝ እኮ እያለች እየጻፈች ነው ቲክቶክ ላይ። So ከሰላም ጋር መታረቅ ይችላሉ።
ገብርኤል።
እውነት ከሰላም ጋር መታረቅ ይችላሉ። አንድ ላይ መሆን ይችላሉ። ጓደኛማቾች።
ሰላም፣ በዚህ አጋጣሚ የምር ራስሽ ካለሽ እዚህ ውስጥ በስልኬ አውሪ። ስልኬ ቲክቶክ ላይ አለ። እንታረቃለን። ረስቼዋለሁ፣ ያንን ቃላቶቹን ረስቼዋለሁ። ብንታረቅ ደስ ይለኛል። ለምን
የእንጀራ እናትን ፍቅር እንዴት ትገልጪዋለሽ? በጣም ብዙ ጊዜ
እንጀራ እናት?
የእንጀራ እናትን ፍቅር እንዴት ትገልጪዋለሽ ይሉሻል።
እኔ እንጀራ እናት እኮ አላየሁም።
ስለዚህ መልሳለች።
ያየሁት የእንጀራ እናት።
አሁን ያለሽበትን ስራ ደስተኛ ነሽ ወይ? በጣም ብዙ ሰው ነው የሚልሽ። አሁን ያለሽበት ነገር ያስደስት?
እግዚአብሔር ይመስገን፣ እሱ ክብሩን ይውሰድ፣ ደስተኛ ነኝ።
በቃ እየደወላችሁ disturb ባታደርጉኝ ደስ ይለኛል።
ጨረስና ማሬ?
ጨርሰናል። በጣም ነው የምናመሰግነው ስለመጣሽ።
ሸኘኝ እያለች ነው። በነገራችን ላይ በዚህ አጋጣሚ ልንገራችሁ፣ ፈቲያ ማለት የ5 ዓመት ጓደኛዬ ምርጥ ስጦታዬ ናት። ያት እንዴት
ስለ ጓደኝነት ልጠይቅሽ ነበረ። ሰዓትሽ በጣም ጠባብ ስለሆነ ነው እንጂ ያልጠየኩሽ ስለ ጓደኝነት ራሱ ልጠይቅሽ ነበር፣ ግን በጣም ቸኩለሻል። ሌላ ጊዜ
ምርጥ ጓደኞች አሉኝ፣ ከእነሱ አንዷ ትላላችሁ። እሺ ማሬ።
ፋሲካዬ በጣም እናመሰግናለን። ፈጣሪ ያክብርሽ።
አመሰግናለሁ።
ስለመጣሽ በጣም ደስ ብሎኛል።
በዚህ አጋጣሚ ይቀጥላል አሉ። እሺ ማሬ።
ኢንሻላህ በጣም አመሰግናለሁ።
አመሰግናለሁ። ሰላም ሁኑ ማሮቼ፣ ፍቅሮቼ፣ የኔ ማሮች ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሰላም እደሩ። እግዚአብሔር ያክብርልኝ። እሪምዬ በጣም ወድሻለሁ፣ በጣም አከብርሻለሁ። ካስቀየምኩሽ በጣም ይቅርታ አድርጊልኝ። እወድሻለሁ። እናንተንም ማሮቼ ካስቀየምኳችሁ ይቅርታ አድርጉልኝ። ቂም የያዛችሁብኝ ካላችሁ ይቅርታ አድርጉልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። ሰላም እደሩ። ቻው የኔ።
ይሄ አሁን የነበረን ቆይታ ስለምቆርጠው ችግር የለውም። ከዚህ በኋላ ያለውን ይሄ ከሪም ጋር ነው ቆይታችሁ። Next ማን እንዲቀርብላችሁ እንደምትፈልጉ ንገሩኝ። በእኔ ቲክቶክ አምጥቼ እንደዚህ ስለ አረብ ሀገር ህይወታቸው share አረጋችኋለሁ፣ አጋራችኋለሁ። ማንን ልጠይቅ የሚለውን ደግሞ comment ላይ ማስቀመጥ ትችላላችሁ። አሊያም ደግሞ የምትፈልጉትን ሰው እንትን ትላላችሁ ማለት ነው፣ ትነግሩኛላችሁ። እኔ ደግሞ እያመጣሁ እጠይቅላችኋለሁ። እኔን የምትሉ ለማዳም ቅመሞች ጁማ አርብ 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 የተለያዩ ሰዎች እየገቡ ስለ ቢዝነስ ያላቸው ሰዎች፣ ለሰው ትምህርት መሆን የሚችሉ ሰዎች እንትን እንላለን። ጊዜ ያው እናብቃቃለን። ጊዜ ማብቃቃን ሀቢባን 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 ትላላችሁ። ሀቡን ማቅረብ አይቀርም አንድ ቀን። በጣም ብዙ ሰዎች አሉ፣ ግን በሚቀጥለው ቀኑን አቀርባታለሁ ብያለሁ። እዚህ ቲክቶክ ላይ በጣም ልብስ ነጋዴ ናት። ያው የሰው ቤት ምሰራ ልጅ ነበረች ምናምን፣ እሷን ማቀርባት ይመስለኛል። የተለያዩ ሰዎችን እንደዚህ እያመጣን እየተወያየን የሚጠቅመንን ነገር ወደ ራሳችን ህይወት እንወስዳለን ማለት ነው። ሊያሾን ረጁን ረጁዬንማ አቀርባታለሁ። በሰፊው ነው ማቀርባት guys። ረጁን በሰፊው ነው ማቀርባት፣ በሰፊው። አዲስ ነጋዴ ናት። በዛውም ታበረታቷታላችሁ። ረጁን አቀርብላችኋለሁ። ግን እዚሁ መምረጥ ያለባችሁ እዚሁ አረብ ሀገር የሚኖሩ እህቶቻችን ናቸው። ቅድም ግን 1 ግራም በ600 ብር ሸጥሽልኝ ያልሽኝ ልጅ እንትኑን ጥያቄውን እስከምጨርስ ነበረ። 1 ግራም ሳይሆን 1.4 ወይ 1.5 ሊሆን ይችላል። መመለስ ከፈለግሽ ቤታችን ክፍት ነው፣ መመለስ ትችያለሽ የኔ ፍቅር። እሺ መመለስ ትችያለሽ፣ ችግር የለብንም። እኛ ሁሉንም የምትፈልጓቸውን ሰዎች እዚህ አረብ ሀገር በህይወታቸው ስኬታማ የሆኑ፣ ከሰው ቤት ሰው ወጥተው የራሳቸውን ቢዝነስ እየሰሩ ያሉ ሰዎችን ማቅረብ እንችላለን። ትምህርት የሚሆኑ ለእኛ ከኔ ለእናንተን ትምህርት የሚሆኑ ሰዎችን እናመጣለን፣ እናቀርባለን፣ እንነጋገራለን። ችግር የለውም። ሳሪንም አቀርብላችኋለሁ። ማነው ሁሉንም እኛ ወደዚህ ቢዝነስ እናንተን የሚያነቃቁ motivational speaker እንዳትሉኝ እንጂ motivate የሚያደርጓቸው ሰዎችን እያመጣሁ አቀርብላችኋለሁ። ዩቲዩብን ገብታችሁ subscribe አድርጉ። አለች ኦንላይን ላይ live ላይ ካለች ትንሽ እንግረፋት። አለች የለች፣ ሞታለች፣ ትወጣለች። እሺ በጣም ብዙ ሰዎች የማቀርብላችሁ ሰዎች አሉ። እኔም ደግሞ በደንብ ሪም ጎልድ reality show፣ ያ reality show እንበለው ስም አልወጣለትም እስካሁን ስም አልወጣላቸውም። ከአረብ ሀገር አሪፍ ነው። ብዙ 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 ስም ይወጣለታል። እናንተ እስቲ ይሄንን talk show ምን እንበለው? ይሄንን talk show ስም አውጡለት፣ ስም አውጡለት። ይሄን talk show ምን ብለን እንጥራው? አዎ እንዴት ንግድ ላይ መሰማራት አለብን? እሱ በጣም አሪፍ ጥያቄ ነው፣ እንጠይቃለን። ቢዝነስ እንደዚህ የ business idea ምናምን የሚያመጡ ሰዎችን እናቀርባለን። እንደዚህ እንደዚህ እያለን እንቀጥላለን። እስቲ የአረብ ሀገር ታሪክ እየሞከሩ ለሚወድቁት ምን ትመክሪያለሽ? ሪም ኤሚ ፋሽን የወደቁ ጀግና ሰው ነው እኮ ከወደቀበት ተምሮ የሚነሳው guys። ደደብ ሰው ደደብ ነው፣ እዛው ይቀራል። ጀግና ሰው ግን ነገ እንደሚያሸንፍ፣ ነገ አሪፍ የተሳካ እንደሚያደርግ እያወቀ እንትን ይላል፣ መስራት ይጀምራል። ሲወድቅ ይነሳል፣ ሲወድቅ ይወድቃል፣ ሲወድቅ ወላ ደደብ ሰው ግን ወይኔ ወደኩ ብሎ ያለቃቅሳል። እሺ ከኖርኩት ይባል ከኖርኩት ከኖርኩት ይሄ ስም አሪፍ ነው፣ ይጠናከራል። ከኖርኩት ከኖርኩት በቃ በጣም ደስ ይላል። ከኖርኩት ይህንን ስም ወድጄዋለሁ። ከኖርኩት በቃ ተወስኗል።
ለዚች ልጅ ነይ ከኖርኩት ያልሽው ማን ነበርሽ guys?